ግን you have to move it.
ማን ነው የሚለው?
ትንሽ አይ ትንሽ እዚህ ጋር አለ። ሌላውን አላውቅም።
መጥቷል።
ስሙማ guys፣ ጥያቄ።
ማን ነው?
ሶፊዬ እስቲ ወደዚህ በቃ ወሬ።
እሺ።
ክረምት እንዴት ነበር? ወይም እንዴት እያለፈ ነው?
ቤት።
ክረምት መሰልሽ አንቺ ራስሽ። ኧረ እሺ የአዳሚ እያንዳንድሽ እስኪ ክረምት እንዴት እንዳለፈ እያለፈ ነው?
ኤፋታ ተስፋ።
አምሮብሻል፣ ቀልተሻል ከባለፈው ከተያየን።
መስሏችሁ ነው ተው።
No, ክረምት is boring። ቤት ነው የምንውለው። እኔና ሶፊ ይኸው ብር እየፈለግን የለንም።
ስራ አልጀመራችሁም?
ስራ ጀምረሻል?
እየሞከርኩ ነው።
What?
ነገር ነው።
ምንድን ነው የምሞክረው?
Online business ኦች።
Side hustles። እስቲ experience ያለው ሰው please። You have you're doing ስራ እየሰራሽ ነው?
እየሰራሁ ሳይሆን ነበረኝ። ስራ ነበረኝ ሳይሆን experience ነበረኝ።
ቢያንስ it's experience እኮ።
እኮ ብር
Yeah፣ አገኝ ነበር።
እሺ እስቲ ስለ ብር እናወራ። ደስ ሲል ይህ ክረምት የማያመጣው ጉድ የለም። እሺ እስቲ በለ።
ምን ምን እንደማደርግ ልንገራችሁ። እንትን scrunchies ምናምን ነገር ሰራና ሸጥ ነበር ትምህርት ቤት። እዛ ስለ ህፃን እያለሁ ነው።
ምንድን ምንድን?
ገና Scrunchie።
Scrunchies.
ምንድን ነው scrunchie? ተው እኛ እኮ አርጅተናል።
ያለው እንደዚህ እንደዚህ ያለ ምንድን ነው አስረዳ። ፀጉር ማስያዣ ነው basically።
እሺ።
እና
በምንድን ነው የሚሰራው?
Silk ነው usually፣ በጨርቅ ነው። ግን እኔ ምንድን ነው ማድረግ፣ አባቴ የማይፈልጋቸው ሸሚዞች ያምራሉ በጣም color ኦቹ ነው፣ ቆርጬ ውስጥ rubber band አደርጋለሁ። Rubber band ባይሆንም ላስቲክ የሆኑ ነገር በደንብ የሚይዝ ነገር around it ሰፋለሁ። Perfect። እዛ እሸጣለሁ።
ስንት ነው የምትሸጪው የነበረው?
40 እሸጥ ነበር። 40 ሸጥ ነበር።
You were አሁን ይሄን ክረምት ብንሰራው እሱን
Per piece.
አሪፍ ነበር።
የት በደረስን።
አሪፍ ነበር።
የት በደረስን የምር።
ሌላ ደግሞ ምንድን ነው፣ መኪና ቤት ውስጥ አጥባለሁ ነበር።
ስንት ይከፈልሽ ነበር?
እሱ በአንዴ 200 ምናምን ይገኛል።
በአንዴ?
በአንድ wash 200 ይገኛል መኪና። ሌላ ምን አለ? በቃ note ምናምን።
ግን you guys as teenagers money መስራት አለብን ብላችሁ ታስባላችሁ? Do we have to?
አይከፋም።
Is it risky? Risky አይደለም በጣም?
በጊዜ ብር ስታገኙ።
በምን
At least ቀድመሽ ትማሪያለሽ አንዳንድ ነገሮች።
ግን ቆይ አሁን በጊዜ ቆይ በጊዜ ብር ስታገኙ ግን የመጥፋት የመበላሸት ትምህርት የመጥላት ነገር አይኖርም?
Experience ይኖረናል። እሱ ይኖራል።
Loss አለው።
Depends on the kind of person you are. Depends.
እና earn ያደረግሽው money if it's በ hard work ቶሎ የምታጠፊው ይመስለኛል።
Yeah.
Hard earned ከሆነ።
ግን ብር የማግኘት ሳይሆን I feel like teen ስትሆኚ it's about ambition. You wanna like urgent money it's not urgent አትፈልጊውም አሁን ግን you wanna try the experience of having the money እና የሆነ በቃ social media ላይ ደግሞ there are a lot of people who start like online businesses ምናምን እና that will በቃ motivate you like እኔም ልጀምር ምናምን ነገር እያልሽ የሆነ from scratch ለመጀመር ambition ያስፈልጋል። And I think teen መጀመር የለብንም ግን like our ambition ራሱ ያነሳሳናል to start.
ግን teen ስንሆን ምናምን ነገር ማለት ነው፣ ይሄ የሆነ ማግኘት ብር የሆነ ሰርተን ብር ስናገኝ ምናምን ያለው feeling ደስ ይላል። እና I think በዛም ምክንያት ይሆናል አንደኛው ስራ መጀመር ምናምን የምንፈልገው እና experience ኡን ቢኖረን አይከፋም።
ቆይ ምን ሰርተሽ ታውቂያለሽ አንቺ?
በብዛት ቤት ውስጥ።
ኦ፣ ለምሳሌ?
ቤት ውስጥ ሸሚዝ ተኩሺ።
How much ስንት ይከፈልሻል? ብዙ ነው።
ይከፈላል። ብቻ ግን ያው ለአንድ ሸሚዝ 10 ብር።
እንዴ?
ስለዚህ ምንድነው የምናደርገው? በአንድ ሸሚዝ 10 ብር ከሆነ ብዙ ነው፣ 100 ብር ለማግኘት ብዙ ነው የምንሰራው ማለት ነው።
10 ሸሚዝ።
በቃ ከዛም በላይ እንሰራለን ምናምን። ከዛ ደግሞ ጫማ አጽዱ፣ ቀለም ቀቡ ምናምን እንባላለን። በቃ እንሰራለን፣ ብሩን እናገኛለን። እናም እንደዛ አዎ፣ ወዲያው ይከፈለናል።
ወዲያው ይከፈላችኋል ግን?
ምክንያቱም የገንዘቡን value እንድናቅ፣ ዝም ብሎ ብር ስለተባለ ይሰጣል ለዛ ብቻ ሳይሆን ሰርተሽ አገኙና ያለውን feeling እዩ።
ጎሽ thank you። አሁን ያነሳችሁ ብር ዝም ብሎ ከመስጠት allowance የሚሰጠው ሰው እጅ ወደ ላይ። Allowance የሚሰጠው አይሰጥሽም?
አይሰጥሽም?
ስጠይቅ ይሰጠኛል በአንዱ ዝም ብሎ ግን እንኪ ኦ ሰኞ ነው እንኪ I wish.
አይ allowance እንጂ ለምሳሌ monthly allowance ምናምን ወይ የሳምንት።
Weekly.
አይሰጠኝ የሆነ በቃ
Weekly
Weekly ነው?
No, like I have to go እና ምን እንትን ብር ፈልጌ ነበር ለዚህ ለዚህ ነገር ብዬ reason ኤን ሰጥቼ ይሰጠኛል ያ ብር። ግን weekly allowance ምናምን
የለም።
እንደሱ።
Pocket money ምናምን።
የለውም። ጎሽ እግዚአብሔር ይስጣቸው። እናንተ እሺ፣ አሁን ለምንድን ነው የሚሰጠው?
በየቀኑ ለንትን ለንትን እያልኩ ከምጠይቀው አሁን ለምሳሌ ያ ግን በሳምንት ነው የሚሰጥሽ።
በጀት።
ከዛ ሪፖርት ታደርጋለህ?
ምን እንዳደረክ?
ሪፖርት አይጠበቅብኝም። Accountant ልጅ በሆንም አይጠበቅብኝም። እንዴት መሰለሽ?
እሱ የሚቀጥለውን allowance ስትጠይቅ ምን አድርገዋል?
ምን አሁን እንዴት manage እንዳደረኩትኝ ይጠየቃል። ምን አረክበት እባላለሁ፣ አይቀርም።
እኮ ሪፖርት እኮ ነው።
ያው ነው ግን ይሄን ያህል ብር Z report አውጥቼ ምናምን ምናምን አይደለም።
Everything No, like ከጓደኞቼ ጋር በላሁበት ምናምን ብለህ summary ነው የምትሰጠው።
Actually እንደሱ አይነት ነገር አላደርግም።
እሺ allowance ካለቀስ መሀል ላይ የራስህ money የምትሰራበት ወይ የለም?
የራስሽ ጉዳይ።
የራስህ money የምትሰራበት ወይ የለም?
አሁን የሆነ ሰሞን ልክ allowance ኡ የተጀመረ ሰሞን መሀል ላይ ካለቀብኝ ይሰጠኝ ነበር። ግን ከሆነ ጊዜ በኋላ manage አድርገው ተባልኩ።
ትክክል ነው ብለህ ታስባለህ allowance በራስህ?
በደንብ ትክክል ነው።
እሺ የራስህን hustle ግን አድርገህ አታውቅም allowance ስላለ?
እስካሁን አድርጌ አላውቅም።
Exactly.
የማድረግ እቅድ የለህም?
በደንብ አለኝ።
ዋናው እሱ ነው።
ከሱ የምናገኘው ግን አለው እሱ ambition ስላለው ለመስራት ይነሳል ማለት ነው። ለዛ አሁን Yeah, urgently
ግን እስካሁን አልተነሳም።
Comfort zone ነው ግን ያለው አሁን።
He's in his comfort zone የሆነ ለመውጣት አልተዘጋጀም። ግን ambition ኑ ራሱ በቃ social media ላይ ስታየው ምናምን ያስነሳሻል። ከዛ አሁን ካልጀመርክ መቼ ሊጀምር ነው ምናምን ነገር። ከዛ የሆነ oh child rich billionaires ምናምን ስትይ በቃ እኔ የምነሳለሁ ቢሊዮኔር ይሆናል አሁን በቃ በዚህ እድሜ ስለምጀምር በቃ እንደሱ አይነት የህፃናት
እሺ ጎሽ፣ እሱ ራሱ one thing ብናወራበት አሁን እንግዲህ እንደሱ በአንድ ጊዜ ሀብታም የልጅ ሀብታም የሚሆኑ አሉ አይደለ? እሱ ራሱ ታዲያ በቃ ሀብታም ካልሆንኩ ሞቼ ይገኛለሁ የሚል ወደ አጉል ambition አይከተንም? ወደ አጉል አካሄድ?
ይከተናል።
በጣም by the way እነሱ አይነት ነገር ማለት ነው። እኔ በብዛት ዩቲዩብ ላይ ያየሁት የሆነ ብዙ thumbnail ኦቹ ላይ ምናምን በቃ $10,000 በ month ምናምን ነገር ስሩ ምናምን እና like ዝቅ ብላችሁ ያ ቪዲዮ ያለውን እይታ ብታዩት ቢያንስ almost more than million person አይቶታል፣ which means million competition አለን ማለት ነው። እና እዛ ውስጥ ገብተን like $10,000 በወር ለመስራት ማሰብ it's በጣም foolish ነው።
አንድ እሱ ነው። ሁለት ደግሞ አሁን እነሱ እንደዛ የሚሉት አሁን 10,000 per month ምናምን የሚሉት አሉ አይደለ? View ኣቸውን ነው የሚጠቀሙ፣ viewer ኦቻቸውን ነው የሚጠቀሙት። እኛን ነው። አሁን ለምሳሌ የሆነ company mine የሚያደርገው ነገር አለ አይደለ? ከዛ የሆነ የሚያገኝበት ነገር አለ። እኛን ነው እንደ product እየተጠቀሙ ያሉት እነሱ ብዬ ነው የማስበው። ምክንያቱም ከየት ያመጣዋል?
እሱ ብቻ ሳይሆን ደግሞ like ቢሰራ ኖሮ ቁጭ ብሎ $10,000 አይሰራም እንዴ? ምን መጥቶ ለእኔ ይነግረኛል ማለት እንትን ለማውጣት why would you need that? Like እኔ እንደውም የሆነ ቪዲዮ እያየው ነበር እና የ10,000 ዶላር game ሰራው ምናምን ነገር ብሎ ለቀቀ። ከዛ በኋላ comment ላይ ገብቼ ሳነብ የ10,000 ዶላር game መስራት ከቻልክ ለምንድን ነው 1 cent ለማግኘት ዩቲዩብ ቪዲዮ የምትሰራው ምናምን ነገር ተብሎ like come on, it doesn't make sense። እና የሆነ realistic የሚሆነው ያልተነቃበት ማለት በብዛት ኢንተርኔት ትክክለኛ source ነው ብዬ አላስብም። ቢዝነስ አሪፍ ቢዝነስ ለመጀመር ከኢንተርኔት ይልቅ artificial intelligence እነ ChatGPT ምናምን ብንጠይቃቸው ያልተነቃበት way በጣም ይነግሩናል። እኔ እንደውም like advantage ናቸው፣ ግን እንደ social media አይደለም።
ኢንተርኔት
Social media ላይ ያለው like it's not trustworthy። ChatGPT ላይ ግን at least AI ቢሆን ግን የሆነ at least የሆነ ነገር የሆነ realistic የሆነ ነገር አለው።
AI
እሺ፣ አንድ ጥያቄ ልጠይቅህ ስለ AI። እነሱ ከየት ተማሩትሽ? ከየት አወቁት አንተ የምትለውን ነገር?
From the internet.
እሺ let me tell you that እንዴት እንደሚሰራ። ለምሳሌ አሁን social media ላይ እንዳልኩ የሆነ ቪዲዮ ስታይ competition አለክ፣ በጣም ብዙ competition ነው የሚኖረው። Artificial intelligence ግን ማለት ነው ሄዶ job market ኡን search አድርጎ ከ research የራሱን research ሰርቶ ብዙ competition የሌለውን ነው የሚነግርህ፣ ወይም least competition ያለበትን ነገር ነው የሚነግርህ። So like ከ ChatGPT ሄደህ እንትን ብትል፣ ከ artificial intelligence ሄደህ advice ብትጠይቅ more ታተርፋለህ ዩቲዩብ ላይ ገብተህ ከምታይ ማለት ነው። ምክንያቱም ዩቲዩብ ላይ በጣም ብዙ ሰው ነው የሚያየው፣ ብዙ ሰው ነው like እንትን eager ሆኖ ያንን ነገር የሚመለከተው። Artificial intelligence ላይ ግን ከማ
ብሩኬ ምን hustle አድርገህ ታውቃለህ አንተ?
ወደ ገደለው።
Okay.
I wanna know.
እሺ፣ እኔ like ሪፖርቶች ምናምን ለአስተማሪዎች ሰርቼ አውቃለሁ። Lesson plan።
በ mark ነው የተከፈለ ወይስ በብር?
በ mark ነው የተከፈለው?
No, actually no, ለትምህርት ቤት አይደለም፣ ለእኔ ትምህርት ቤት ሳይሆን የአጎቴ ትምህርት ቤት አለና እዛ like ለእሱም ሰርቼለታለሁ ምናምን ነገር።
Okay. Motivate ያደረገህ ምንድን ነው እሱን ለመስራት?
He just asked me ማለት ነገረኝ፣ እንትን lesson plan ምናምን በጣም እያስቸገረ ነው ምናምን ነገር ሲል AI ላይ ሰራውም እንዳልኩት ከዛ አያውቀውም Why not ለምን እኔ አልረዳውም ብዬ የሰራሁለት።
ስንት ተከፈለ?
I got paid.
ምን ያህል?
እሱ ሚስጥር ነው፣ እሱ ሚስጥር ነው።
አይ ነገር
እና like ከዛ
So motivate ያደረገህ አንደኛ like lack of resource ነው፣ to help out someone ነው ያንን ነገር ያደረግከው እና like the money was good ምናምን፣ ለዛ that's a side hustle
yeah, yes,
ግን ምን
ለምሳሌ።
እሱ ብቻ ሳይሆን like እሱ no,
አደረክበት? በርገር በልተህ አልጨረስክም?
ምን አረካ?
actually I saved it እና like ለሌላ ነገር ለሚያስፈልገኝ ነገር ተጠቀምኩበት።
ጎበዝ።
እና እሱ ብቻ አይደለም actually፣ እሱ ብቻ ሳይሆን እሱ ጋር ሌላም ስራ እሰራለሁ። ስራ ስለሚሆን አይሰራ፣ የሆነ ቢዝነስ ከፍቷል እና ስራ ስለሚሆን አይሰራም። So like እረፍት ሲሆን ቅዳሜ እና እሑድ ነው ሄጄ አግዘዋለሁ። He pays me እና within of course
Your parents support ያደርጉሃል?
እንዴ እኔ safe መሆኑ እሺ፣ see መጀመሪያ
መጀመሪያ ላይ አልተስማሙም ነበር። By the way, first of all
Support የሚያደርጉ?
አልተስማሙም።
አልተስማሙም ነበረ።
Yeah, ትምህርት ምናምን።
ማለት አብዛኛው ወላጅ የሚስማማ አይመስለኝም እኔ፣
አዎ።
ያው ትምህርትህን disrupt ያደርጋል።
ምክንያቱም ትምህርት በቃ disrupt ያደርጋል ምናምን፣ plus ብር እንሰጣለን ምን ያደርግልሃል ነው የሚሉሽ።
ግን እኮ yeah,
የሚያስፈልገ ነገር ካለ we'll give it ምናምን።
እኔ እያለሁ
እኔ እያለሁ
አሁን ምን ጎደለብህ ምናምን ትባላለህ።
Allowance አለ?
የለኝም
ግን the biggest question ሁልጊዜ የምጠይቀው ነገር parents አሁን አርፈህ ትምህርትሽ ላይ ተማሪ፣ አርፈሽ ትምህርትሽ ላይ አተኩሪ ነው።
ግን
ትምህርት የምንማረው it's to get somewhere, right? የሆነ ቦታ ደግሞ የምንደርሰው to survive off what we live። ለዛ either way ተማርንም አልተማርንም የምንማረው ብር ለማግኘት ነው። Future ለማግኘት ነው። Future እንዲኖረን ሳይሆን ብር ለማግኘት ነው። 'Cause without money there's no life to get somewhere ማለት ነው። ለዛ ለምንድን ነው አሁኑኑ ስሩ ማለት why would they like አርፈሽ ትምህርትሽ ላይ አተኩሪ ነው የሚላል? ዋነኛው ብር ከሆነ ለምን አሁን ብር አንሰራ?
የምትማሩት ለብር ነው።
Yeah.
እሺ ቆይ let me tell you፣ ተማርሽ፣ ጨረስሽ፣ ካምፓስ ገባሽ፣ graduate አደረግሽ፣ ስራ ነው የምትገቢው።
In a way ነገር
ስራ የምትሰሪው ለምንድን ነው?
እኔ አንድ concept አለ።
I mean ለእውቀት ብሎ የሚማር ሰው
በጣም ኧረ rare ነው፣ rare ነው።
wow።
የለም አላለም እኮ፣ rare ነው ነው ያልነው። Rare ነው።
እውቀት ያለ ብር ምን ይሰራልሻል? በጣም በቃ IQ ሽ የነቃ ሆነ መሬት ላይ ከሆንሽ ምን ይሰራልሽ? What if you're homeless?
እኔ by the way በጣም ነው ደስ የሚለኝ
ለብር እንወዳለን።
ይሄ ደስ የሚለው ማለት ድሮ ልጆች እያለን እኛ በእኛ ጊዜ ድሮ ድሮ ገንዘብና ብር ክርክር ትዝ ይለኛል። አሁን እሱ
እውቀትን ደግፌ ገንዘብን ነቅፌ የሚባል ነገር ነበር መሰለኝ።
ወይኔ ነበረ መሰለኝ ድሮ ምናምን።
No free lunch ነው በእንግሊዝኛ፣ በአማርኛ ነፃ ምሳ የለም የሚል concept አለ።
ስንት ዓመት
So my parents raise ሲያደርጉኝ free lunch የለም፣ like you gotta earn ማድረግ አለብሽ አንድን ነገር።
yeah,
So I used to wash cars፣ መኪና ሲጀመር money እንደዚህ የሚሰጠኝ ነገር አይደለም። If I need something ይሰጠኛል። ለዛ to get ይሄ ትርፍ ገንዘብ የሆነ ከጓደኞቼ ጋር ምናምን ኦ ሁላ ስንት ብር አላችሁ እናዋጣ ነው የሆነ ነገር እንብላ ምናምን ሲባል cash አብዛኛው ጊዜ የለኝም። So hustle የምናደርገው ነገር የሆነ ጊዜ I remember አምስተኛ ክፍል post card መስራት ጀመር እና like it was expensive በጣም። ብር ያላቸው ልጆች they're like በቃ spend ነው የሚያደርጉት early on ብር ስለሰጧቸው እና ያ money like donuts ምናምን በቃ spend ቶሎ ምናምን ነበር።
ትሸጫለሽ ማለት ነው።
ከዛ ደግሞ የሆነ ብቻ hustle ምናምን hustling culture ኡ my parents force አድርገውታል on me because ነፃ ምሳ የለም። Because ህይወት ላይ fight ካላደረግነው የሆነ ነገር economically ምናምን አሁን feel ያላደረግነውን pain ወደፊት ከየትም አናመጣው። I think አሁን hustle ካላደረግን ወደፊት ከየት ይመጣል? Like ዛሬ product ላንቺ መሸጥ ካልቻልኩኝ ዛሬ ነገ ከየት አመጣዋለሁ?
ዲስፕሊኑም አይኖርሽም።
Like naturally አይመጣልኝም ability ው።
ሌላ hustle ያደረግሽውን እስኪ፣
ሌላ assignment ሰራ ነበር፣
ብዙ ብር ያገኘሽበትን
Group assignment.
assignment ሰራ ነበር እና ደግሞ እሱ hustling was my friend በጣም ቀለሜ ነች ምናምን እና library አብረን እንገባለን። እኔ ምንም የምሰራው ነገር የለም።
ጥያቄ ታውጫለሽ።
እሷ ለ ministry ለመዘጋጀት የምታወጣው ጥያቄ ነው። እኔ ኮፒ አደርገዋለሁ። I sell it.
Wow.
I got good money። በጣም ጋብዛቸዋለሁ ስነሳ።
ስንት አገኘሽ? ስንት አገኘሽ?
Fraud.
ለምን አይደለም?
Fraud አይደለም።
አይደለም።
No
I helped out people in need.
It's plagiarism.
I mean
ግን my parents against it አልነበሩ። My parents, my teachers were፣ አስተማሪዎቹ they were like, "How dare you?"
አዎ እና
አስተማሪ obviously፣ ግን ወላጅ ራሱ እንዴት በጣም chill ናቸው ማለት ነው።
ግን my parents chill ነት አይደለም።
እያጠናች እኮ ነው።
Yeah.
No, እንደሱ ሳይሆን
ለልጆች assignment ስትሰራ እኮ she studying.
I know ግን like okay.
Go for it.
No, my parents about money, they're not all about money። ግን in life ራስህ fight ማድረግ ያለብህ ነገር አለ። Like they're not አሁን if I want ስልክ እንቺ ምናምን ተብሎ የሚሰጠኝ እንትን አይደለም። Earn አድርገሽዋል፣ your grades እንዴት ነው፣ ምን ሰርተሻል ምናምን earn ማድረግ አለብህ። አንድ ቤት ውስጥ if we're living together ይሄ ጠረጴዛ ከቆሸሸ ሁላችንም ስለምኖርበት I have to do that፣ share የምናደርገው ነገር አለ። Financially of course earn አድርጌ ቤተሰብ አላስተዳድርም፣ ግን የሆነ money የምፈልገው money ራሴ earn fight for it ማድረግ አለብኝ። I think independence ን ያስተምረናል more of።
Management ነው የሚያስተምረን።
Class ውስጥ እንትን ብላችሁ አታውቁም? Note ጽፋችሁ ምናምን?
ጽሁፍ ያምሩ።
ጽሁፍ ያምር ያስኬዳል። እኔም እንደዛ ብዬ ነው የማጽፈው።
በገጽ ምናምን ስንት?
ጽፌ ነበር።
ኧረ
እኔ አልጽፍ ነው የነበረው እንጂ ጽፌ አላውቅም።
በገጽ 5
ትቀበያለሽ?
እኔ ግን እንደዛ አይደለም የምጽፈው።
በስመ አብ።
በገጽ 5 ምናምን ሳይሆን አየውና በቃ ይሄ 100 ብር ልጻፍልህ ከሰጠኝ
እሷ አሁን ደግሞ ጅምላ አከፋፋይነት ይባላል።
ጅምላ
የእሷ ችርቻሮ የእሷ ጅምላ ነው።
አየውና 100 ብር ትከፍላለህ ልጻፍልህ ምናምን አለ። አይ ካለ የራሱ ጉዳይ።
ከማጣት ቢያንስ
Like እንድንከራከር እንችላለን። አዎ፣ ግን እንጂ በገጽ ምናምን አላስቆጣም።
በጣም የተቋቋመ ቢዝነስ ነው።
እና እንትን ይሄ ፖስተር ምናምን የአርቲስቶች ፖስተር ምናምን ድሮ ቃና ላይ
አሁን የለማ ከዚህ በኋላ።
ፖስተር።
ዛና እንደዛ ነገር ብቻ ፎቶቸውን እንትንልና ብቻ pack አድርገን ምናምን እሱንስ መሸጥ ምናምን።
ፖስተር።
እሱ ነገር ትዝ የሚለኝ ስድስተኛ ክፍል
ብዙ
ስንት ነው አንዱ ነው ወረቀት ላይ ለጥፋችሁ ምናምን?
ድሮ ነው አምስተኛ ክፍል ምናምን
No, print ይደረጋሉ ራሳቸው ይሸጣሉ በየሱቁ።
print ይደረጋሉ፣ ይሸጣሉ። By the way መንገድ ላይ።
color print ይሆንና ከዛ በኋላ ሙሉ በርካሽ እንገዛና ከዛ አንዳንድ አድርገን ስንት ገዛ
እንትን ታደርጉበታላችሁ፣ more design ትጨምሩበታላችሁ።
Everybody card ይፈልጋል። Like ካርዱ ካለሽ እነሱን የሆንሽ ነው የሚመስልሽ።
በጣም
ኧረ ተይ።
I know. የሆነ ትዝ ይላችሁ ከሆነ ይሄንን እንደውም የሆነ ድሮ የሲነር ላይን ደብተር እንትን አለ አይደለ? ይሄ ላስቲኩ cover ሯ ማለት
መሀሉ
ካርድ ነገር
እሱ ውስጥ እንዴት እንደሚያደርጉት እኔ እንጃ፣ ጌታ ይወቀው።
አላረከውም አንተ?
እኔ አልሰራውም እንደዚህ ነገር።
አንተማ አለው አንሳለህ።
No ጓደኛዬ ደግሞ
No, allowance ስላለኝ ሳይሆን አይመስጠኝም። እኔ ትምህርት ቤት ውስጥ በብዛት የሚደረጉ ነገሮች የሆነ majority አልከተልም ነበር በብዛት። እንዴት እንደሚያደርጉት አላውቅም። ብቻ wallet ይሰራሉ በሱ ምናምን። Wallet ቷን ትሸጣለች።
Of course.
Wow.
Wallet ቷንም ይሸጡልሻል። ከነ wallet ሲሆን ይጨምራል፣ ያለ wallet ሲሆን ይቀንሳል ምናምን።
Wallet ውስጥ ብር ከሌለ ግን ምን ይሰራል wallet?
አይ ነው ካልሰራሽበት።
አሁን wallet ሲል ማለት ትዝ ያለኝ እኔ እንደዚህ ደብተር ምናምን ያልቃል እና ሳያልቅ ወይ ሳንይዝ መተናል ምናምን። ከዛ አንድ ጓደኛ ነበረችኝ ሰባተኛ ክፍል መሰለኝ እና እንዴት ሉክ እንደሚጨመር አሳየችኝ። በቃ ሉክ ይጨመራል ከውስጥ ማለት ነው።
አዎ yeah.
እና አዎ ከዛ ማንም አያውቀውም፣ እኔና እሷ ብቻ ነበር የምናውቀው። ከዛ ጨምሩ ሲሉት ከከፈላችሁ እንጨምራላችሁ አያውቁም፣ አማራጭ የላቸው።
Wow.
ስለዚህ ከአስተማሪ ጋር ላለመጣላት ሲሉ ደብተር ቀደው ይሰጡና መሀል page ነው የሚቀደደው። ከዛ አንደኛው side ይባክናል፣ ግን አንደኛው አይባክንም። ከዛ እሱን ቀደን እንሰጣቸዋለን። እና this year ራሱ ሰራበት ነበር። ካለቀባቸው ትከፍላላችሁ፣ 10 ብር ከከፈላችሁ ይጨምርላችኋል። ሉኩ እኮ ከእነሱ ነው ግን
ከዛ አንደኛ ክፍል እያለን I had a friend፣ እሷ ታስታውሷለች።
ይሄ skill ነው። ይሄን skill ሏን ነው።
አሁን በር ላይ class በር ላይ ነው እና ጀት እንትን ሽጉጥ መስራት የምችለው በወረቀት እሷ ብቻ ነበረች። እና በቃ ወረቀት የዛን ጊዜ ደብተር አይቀደድም። ለምን? ደብተራችን አስተማሪ ጋር ነው የሚቀመጠው። ለዛ አንድ ሰው ደብተር ያመጣል። ለእሷ አንድ ሽጉጥ እንድትሰሪላት ሁለት ወረቀት ነው የምትሰጪው። በአንዱ ትሰራለች፣ በአንዱ የራሷ ወረቀት ነው። ገባች?
Imagine እንግዲህ
ወረቀት earn ታደርግ ነበር። በጣም ብዙ ወረቀት።
ምን ይሰራል ግን ወረቀቱ?
ከዛ ወረቀት ከሌለሽ ከፍለሽ ነዋ።
ወረቀት አናገኝም፣ access የለንም ለወረቀቱ። ለዛ እሷ በራሷ ወረቀት ደግሞ ለእሷና ለጓደኞቿ ጀት ሽጉጥ ምናምን ትሰራለች።
እንዴ in kind payment ማለት እኮ ነው።
የወረቀት access ኡ የለንም።
አሁን ስንት መስበው
ደብተራችን በሙሉ አስተማሪ ጋር ስለሆነ የሚቀመጠው ወረቀት access የለንም። ለዛ ሁሉም ከቤት ሁለት ሁለት ወረቀት አምጥቶ አንድ ሽጉጥ ሰርቶ አንድ ወረቀት ለእሷ ከፍሎ ይሄዳል።
ለሰው ይከፍላል።
Wow.
So በብር እንትን በወረቀት ቀይር።
በወረቀት ያደረገችው exchange ያደረገችው።
In kind ተከፈለ ማለት ነው።
አዎ፣ እኔ በጣም የሚቆጨኝ ነገር ሳላደርግ ያለፍኩት ምንድን ነው ትምህርት ቤት ውስጥ መሸጥ። አሁን ለምሳሌ hairband ምናምን ይሄ ጌጦች ምናምን ነገር ለካ ብዙ ፈላጊ አለው እና እሱን ሳላደርግ በጣም በኢየሱስ እና
ወይኔ እሱን ቢዝነስ ሳልሰራ ቤት ራሳቸው ናቸው የሚሰሩት።
አዎ እኔም እሰራ ነበር እና አውጥቼ ብሸጠው ትምህርት ቤት ውስጥ ብዙ ፈላጊ አለው ግን እኔ አላውቅም፣ focus ማድረጉ ትምህርት ምናምን ነገር። ስለዚህ በቃ እሱን ሳላደርግ ቆጭቶኛል።
Like አሁን እኛ ጋር ደስ ያለኝ ነገር ማይሰራም አለ። Like order ያደረጉትና ከኦንላይን ላይ በብዛት order ያደርጉታል። ከዛ 50 ብር ከሆነ order ያደረጉት አንዱ 100 ብር ይሸጡታል።
አዎ
እሱ ነገር እንትን ውስጥ ነው በጣም ያለው
ከ Shein 10 ብር ይገዙትና
እና በእንትን ከዛ 70 70 ብር ነው የሚሸጠው። ከዛ market 50 ብር ነው የሚሸጡት star clip ኦቹ።
10 ብር ገዝታ
አዎ
Even market ኡ ማለት ነው ከእነሱ ትምህርት ቤት አልፎ ከእኛ ትምህርት ቤት እነሱ ትምህርት ቤት ሄደን ነው የምንገዛው። Market Shein ላይ 100 piece ኡ 100 ብር መሰለኝ I think።
Shein ላይ
ከዛ እነሱ 50 50 ብር ይሸጡታል። Their market በጣም boom ነው የሚያደርገው። Everybody's wearing stars.
ግን what do we spend it on? ያገኘነውን ብር ምን ላይ ነው የምናባክነው?
I think የብዙ parent against money የሚሆነው ልጆቹ ብሩን ሲያገኙት እንትን ስለሚሉ ነው።
የሚያወጡበት መንገድ።
ግን እኔ I don't earn that much money ለዛ
ያንን ያህል earn ስታደርጊ ምን አደረግሽው?
እንዴት እንዴ?
my parents ነው ብር እንዳገኘው ባዛር ምናምን my parents ገዛውበት bracelet ምናምን።
አይ ምን አደረግሽው ግን? ያ ብዙ ብር እኮ ነው።
Spend ያደረኩት yeah, በቃ like "Mommy, I got money፣ የሆነ ቦታ ውሰጂ።"
ራስሽን ቻልሽበት።
So አብዛኛውን ጊዜ spend የምናደርገው እንትን what we want ላይ ነው፣ need ኣችን ላይ ሳይሆን። I think most of our needs are covered.
አዎ።
ግን ለዛ ስለ need ኣችን ብለን save አናደርግም። I mean, saving is a good thing.
ብሩኬ save አድርጓል።
Yeah.
I mean, save አድርጌው ከዛ በኋላ በርገር የበላሁበት
The biggest save ያደረጋችሁት ምንድን ነው? The biggest save ያደረጋችሁት ምንድን ነው?
That's need እኮ፣ አንዱ ራሱ need ነው። ምግብ እኮ አንዱ need ነው።
እውነት ነው እኮ ከጓደኛ ጋር እንትን ማለት ግን አሁን ስትነጋገሩ እንዲሁ minor ትመስላለች ያደረጋችኋት እንጂ አሁን ለምሳሌ የዛራና ቻንድራ ፎቶ print አድርጎ value add አድርጋችሁበት እኮ ነው። Like እነሱም value add እያደረጉ አይደል የሚሸጡት? So that's one of the marketing strategy እኮ። ግን make ማድረግ ያስፈልጋል አያስፈልግም የሚለውን ስታዩ generally ቤተሰቦቻችሁ ይደግፉታል ወይ? አስተማሪዎቹ ይደግፉታል ወይ? እናንተስ apart from በርገር መብያ፣ ከጓደኞቼ ጋር ዶናት መብያ ምናምን ከሱ በዘለለ ብር መስራት አለባችሁ ወይ በዚህ እድሜ?
አብዛኛው ወላጅ ማለት I don't think especially ከመመረቃችን በፊት ወይም high school ጨርሰን ከመውጣታችን በፊት money make ማድረግ support የሚያደርጉ አይመስለኝም። አብዛኛው ወላጅ የእኔ for example support አያደርጉም ነበር። ምክንያቱም አንደኛ በቃ 12 እስክንጨርስ እነሱ የሚያስፈልገንን ነገር take care ያደርጉልናል። ከዛ ደግሞ የሚፈልጉን like ትምህርታችን ላይ focus እንድናደርግ ነው። ከዛ ዩኒቨርሲቲ ከገባን በኋላ በቃ ራሳችንን ስለምንችል እዛ ጋር ያኔ ይለቁናል። እኔ አሁን የኔ family ለቀቁኝ በቃ ልክ ዩኒቨርሲቲ ከገባሁ በኋላ። ግን ምንድነው እሱ disadvantage ኡ ዩኒቨርሲቲ ገብቼ money እንዴት make እንደማደርግ የማውቀው ነገር የለም። So like I'm new to experience እና ሄጄ እዛ ጋራ ብር ለመስራት በቃ idea የለኝም። Like ዝም ብዬ ነው የምንከራተተው። Even if I have the freedom, I don't have the knowledge። ስለዚህ like ብር በግዴታ መስራት ባይኖርብንም ነገር ግን at least እንዴት መስራት እንዳለብን experience ወይ ኖሌጁ ቢኖረን ወይም ደግሞ skill ኦቹ ቢኖሩን። For example አሁን በጣም የሚፈለገው skill የሚሰማው video editing፣ graphics design ምናምን በጣም በቃ ብዙ ሰው እንትን እያለበት content create ማድረግ ምናምን እሱ slow money ነው by the way።
Content creator።
በጣም በጣም ይሄ fast money የምንፈልግ ከሆነ
በአንድ ቪዲዮ 100 ብር ምናምን ነው እኔ እንኳን የማውቀው video editing።
አዎ
Short video፣ የቲክቶክ ቪዲዮ ምናምን።
የትኛው
የትኛውን ቪዲዮ እና
አሀ በእንትን
በ length ኡ
Length ኡማ
የአንድ
ይለያያል።
በ length ኡ ሊለያይ ይችላል።
ሰዓትም የአንድ ደቂቃም
No፣ አይ እንደዛ አላልኩኝም።
Mostly ቲክቶክ ምናምን ነው 100።
የትኛውም ቪዲዮ ነው ያልኳት።
የቲክቶኮች ሲሆኑ ነው።
አዎ፣ በአንድ ቪዲዮ 100 ብር ነው የሚከፈልሽ።
I think practice ያላደረግነውን ነገር በኋላ ከየትም አናመጣውም። ለዛ hustling culture በጣም ያስፈልጋል።
ወሳኝነት አለው። ሌላ experience ያለው ከጓደኞቻችሁ ውስጥ አሁን seriously ገንዘብም እየሰራ ትምህርቱንም ደህና የሆነ ሰው የምታውቁት አለ?
የሆነ ልጅ ነበረ፣ አሁን ጨርሷል actually፣ ግን እንትን ነው፣ ምንድን ነበር፣ TD ነው የሚባለው፣ TD ምንድን ነው?
Technical drawing.
Technical drawing ልክ ነው።
Yeah, TD ይማሩ ነበር፣ እኛ ጊዜ ቆሟል። TD ሲማሩ እነሱ መስራት ስለሚያቅታቸው ሲከብዳቸው yeah ብቻ ከፍሎት ይሰራ ነበረ።
ወረቀቱን ማስመር።
እና በ TD ብቻ፣ TD ብቻ ደግሞ አይደለም የሚሰራው ልጁ፣ ይሸጥ ነበር፣ ብስኩት ምናምን ኬክ ምናምን ነገር አምጥቶ ይሸጥ ነበር። ከዛ ትምህርቱ ምናምን ሶስተኛ ምናምን ነበር የሚወጣው። ማለት what is it possible ነበር የምንለው እኛ ራሱ።
Clash አላረገም።
ብር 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 ስንል
Yeah, በቃ ጥናቱም ላይ ጎበዝ ነው፣ communication skill ላይም ጎበዝ ነው፣ የሚሰራውም ስራ አለው፣ money earn ያደርጋል perfectly.
Actually ጎበዝ ሰዎች ይቀላቸዋል። አጠገብ የሚቀመጥ ልጅ ነበር እና በጣም ነው በጣም ነቂ ልጅ ነው እና የሆነ ይሰራል። በቃ በቀን like በቃ ብር ስፈልግ ምናምን እሱ ጋር ነው የምሄደው እና የሚያወጣው ብር ይሄንን ነው የሚያክለው ማለት ነው። ከዛ የሆነ like እንዴት ነው ምናምን ብለሽ ስታስቢው እሱ already smart ስለሆነ የሰውን መስራት ይቀለዋል። ሁሉ ጊዜ homework ኡን ስለሚሰራ አብሮ ወይ ይቺን ሁለት አድርጎ መስራት ምናምን ነገር ስለሆነ ቀሎት ነው የሚሰራው እንጂ የሆነ when you're smart ይቀልሻል to do it። ለዛ የሆነ
You don't have to be smart ግዴታ
አዎ።
by the way
street smart ነው መሆን ያለብሽ። I think mostly ከ education በላይ street smart ማለት እንትን ሰው የሚፈልገውን ነገር ካወቅሽ ያንን product ነው የምትሸጭለት።
ምን ማለት ነው? እስኪ ወይ ዘንድሮ ቋንቋ
Like አንቺ ጫማ አድርገሽ ከመጣሽ ጫማ ልሸጥልሽ አልሞክርም፣ ግን like ብርድ ሆኖ ቲሸርት ስላደረግሽ ጃኬት ልሸጥልሽ ብሞክር ያስኬዳል።
street smart
ገባሽ? ከሰው ጋር ያለሽ quiet kids I think እንትን አይሉ፣ mostly observe ነው የሚያደርጉት። እንደውም quiet kids በጣም ብዙ ነገር ይሸጣሉ because ቁጭ ብለው they're observing ምን እንደምትፈልጊ። ግን when you're I think የሚጮህልሽ ምናምን ሰው ስትሆኚ about money ምናምን making አይደለም የምታስቢው፣ it's about the moment ምናምን።
attention
Yeah, ግን አንዳንድ ጊዜ ስታስቢው ከ attention በላይ ኪሴ ቢሞላ ይሻለኛል። I think
እሺ፣ አሁን ጓደኞቻችሁን አስቡ፣ ራሳችሁን አስቡና ትምህርት ቤት በጣም ብዙ ብር make የሚያደርጉት ወይ ቢዝነስ ላይ engage ያደረጉ ምን አይነት ልጆች ናቸው? Active ኦቹ ናቸው ወይስ quiet ኦቹ ናቸው?
Active የሆኑ ናቸው።
ግን ግን አንዳንዴ እኔ እንትን ስጦታ ነው ብዬ ነው የማስበው የእውነት፣ ምክንያቱም እኩል የሆነ ይጀምሩና አንደኛዋ ትሄዳለች ምናምን እና የሆነ እኔ ራሱ የሆነ ለመስራት ሳስብ ያንን way ብከተል እንኳን አንዳንድ ጊዜ የእነሱ ስጦታቸውም ሊሆን ይችላል።
Friends ያላቸው።
ማለት እኛ ልንሰራ ፈልገን ካልተሳካልን ኦ ይሄ ለኔ አይሆንም ማለት በቃ አንዳንድ ጊዜ እነዛም ስጦታም ሊሆን ይችላል።
Need ኡም ሊሆን ይችላል፣ pushing factor ም ሊሆን ይችላል። ብሩ የግድ ያስፈልገኛል ብትይ ኖሮ ትሰሪ አልነበር?
ግን
Comfort zone ኣችን ነው የማያሰራው።
Okay። ግን ብቻ እንትን ይላል።
ብሩክ የምስትል ነበረ።
የሆነ like የማውቃቸው ሰዎች በጣም ብር የሚሰሩ ያን ያህል active አይደሉም። ማለት for example የሆነ አንድ የማውቀው ልጅ class አይቼው የማውቅበት time አሩ ነው አይመጣም በብዛት። ሲመጣም like በጣም chill የሆነ ልጅ ነው፣ ከሰው ጋር ያወራ ምናምን። ግን ጠጋ ብዬ ስጠይቀው like ትምህርት class ለምን አትመጣም ምናምን ነገር ስለው እንደዚህ እሰራለሁ፣ እንደዚህ እሰራለሁ፣ እንደዚህ እሰራለሁ፣ እንደዚህ እሰራለሁ ብሎ የሆነ ሰባት ነገር ምናምን ጠቀሰልኝ። ግን ደነገጥኩኝ። ብቻ like most of the time dedicate ያደረገው በቃ ስራ ላይ ነው። ከዛ ደግሞ እንትን ላይ ቴሌግራም ላይ ደግሞ እኔ እሱን business like እንዴት እንትን እንዳሉት አላውቅም። AliExpress የሚባል website አለ። እዛ ላይ በ deal በጣም በዝቅተኛ ዋጋ ላይ headphone ምናምን ይሸጣል። እኔ እንደውም አንድ ያየሁት 500 ምናምን ብር gaming headset ምናምን ይሸጣሉ ማለት ነው። እና ኤክስፖርት ይደረጋል። ከዛ እሱን ሰብስበው በ1500 ብር ምናምን ነገር ይሸጡታል አትርፈው።
Risk ግን የለውም እንደሱ አይነት ቢዝነስ?
አለው እሱማ፣ ግን still risk ኡን ወስደው ይሸጡታል። ግን በጣም ብዙ ሰው ይገዛቸዋል ደግሞ እና I know.
በጣም risk አለው እሱ። ስለዚህ ስለ risk ኡ ደግሞ እናወራለን። Risk አለው ብለሽ ጠይቀሻል። I think እስካሁን ያወራነው personal experience ኣችን የጓደኞቻችን ብር ማግኘት ጥሩ ነው ጥሩ አይደለም የሚለው ነው አይደለም። ተመልካቾቻችን አብራችን ስለቆያችሁ በጣም እናመሰግናለን። እናንተስ ታዳጊዎች ምንድን ነው እያረጋችሁ ያላችሁት? ምን አይነት hustle ነው እናንተም እያረጋችሁ ያላችሁት? እስኪ ተነጋግሩ፣ አውሩበት። የሳምንት ሰው ይበለን።